ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ጸሎት ማስተዋልን የሚጨምር ወደር የሌለው እርዳታ ነው በማለት ተናገሩ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ መስከረም 18 2015 ዓ.ም በቅዱስ ጴጥሮስ አደባባይ ለተሰበሰቡት ምዕመናን ሳምንታዊ የትምህርተ ክርስቶስ አስተምሯቸውን አቅርበው ጸሎት እግዚአብሔርን በማስተዋል ከእርሱ ጋር ያለንን ግንኙነት ለማሳደግ ከሚረዱ መንገዶች መካከል አንዱ መሆኑን ገልጸዋል። ቅዱስነታቸው ባስተምሯቸው ጸሎት መንፈሳዊ ማስተዋል እንዲኖረን የሚያደርግ ወደር የሌለው እርዳታ ነው። በተለይ ፍቅር ታክሎበት አንድ ሰው ለጓደኛው እንደሚናገር ከእግዚአብሔር ጋር በቅንነት እንድንናገር ያስችለናል። ጸሎት ከምናስበው በላይ እንዴት ከእግዚአብሔር ጋር መቀራረብ እንዳለብን በፍቅር ከእርሱ ጋር መግባባት እንዲኖረን ያግዛል። የቅዱሳን ሕይወት ሚስጥርም ይህ ነው። ከእግዚአብሔር ጋር መተዋወቅና በእርሱ ላይ እምነትን ማሳደር ነው። ይህ ስሜት በውስጣችን አድጎ እግዚአብሔር የሚደሰትበት መንገድ መለየት እንድንችል ይረዳናል። ከእግዚአብሔር ጋር መተዋወቅ በምርጫውና በፍቃዱ ላይ ያለንን ፍርሃት ወይም ጥርጣሬ አንዳንድ ጊዜ በአእምሯችን ውስጥ በመመላለስ እረፍት የሚያሳጡ ስጋቶችን ለማሸነፍ ያግዛል በማለት ተናግረዋል። አክለውም ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የዩክሬን ሕዝብ ቁስል ጥልቅ መሆኑን ገልጸው ጭካኔ በተሞላበት ጦርነት ውስጥ እየተሰቃየ የሚገኝ የዩክሬን ሕዝብን በድጋሚ አስታውሰዋል። ዛሬ ማለዳ ከዩክሬን የተመለሱት የርዕሰ ሊቃነ ጳጳሳት በጎ አድራጊ ስራ ማስተባበሪያ ጽሕፈት ቤት ኃላፊ ብፁዕ ካርዲናል ኮንራድ የዩክሬን ሕዝብ የሚገኝበትን የስቃይ ሕይወት ለቅዱስነታቸው አስረድተዋል። ከብፁዕ ካርዲናል ኮንራድ በኩል የደረሳቸው መልእክት አስፈሪና አስደንጋጭ እንደነበር ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ተናግረው የዩክሬንን ሕዝብ በጸሎት እንድናስታውስ አደራ ብለዋል። መረጃውን ያደረሰን የቫቲካን ሚዲያ ነው።